አሜን።
ቅዱስ ዮሐንስ ዛሬ የተወለደበት ነው። ዛሬ ስንል በዓሉ ነገ ወዲያ ሰኞ ነው። ዛሬ አሁን እናንተ በሚመቻችሁ ቀን ስለመጣ ነው እንጂ በ30 ማለት ነው። ዛሬ 28 ነው በኢትዮጵያ ቀን አቆጣጠር። በ30 ሰኔ 30 ነው ቅዱስ ዮሐንስ የተወለደው። ስለዚህ የእሱ በዓል የምናከብርበት ነው። አሁን ዋናው ትምህርቱ ወደ አውቶቡሱ የቆመበት አካባቢ ላይ ይሰጣል። ነገር ግን የዚህ የቦታውን ታሪክ መናገር አስፈላጊ ስለሆነ ይሄ ቤተ ዘካርያስ ነው። ዘካርያስ ሁለት ቤት ነበረው፣ የበጋና የክረምት ቤት ማለት ነው። የበጋ ቤቱ ሙቀት ሲሆንባቸው ዘካርያስ፣ ኤልሳቤጥ፣ ዮሐንስ ወደዚህ መጥተው ይኖሩበት የነበረው በሙቀት ጊዜ እዚህ መጥተው ነው የሚኖሩት። በበጋ ጊዜ ደግሞ፣ በክረምት ጊዜ ደግሞ የሚኖሩት አውቶቡስ ካቆምንበት ወደዛ ነው። በኋላ እንሄዳለን። ያኛው የክረምት ቤታቸው ነው። ይሄኛው ግን የበጋ ቤታቸው ነው። ጥግ ላይ ተራራ ስር ነው ያለው። አየሩ ቅዝቃዜው ትንሽ የተሻለ ለሙቀት የሚሆን ቦታ፣ ይሄ ቅዝቃዜ የሚሰጥ ቦታ በመሆኑ የካህኑ የታላቁ ካህን የዘካርያስ ቤት እዚህ ነው የነበረው። እንግዲህ ዘካርያስ በብሉይ ኪዳንና በሐዲስ ኪዳን መጋጠሚያ አካባቢ የነበረ፣ እግዚአብሔር የወደደው፣ ጸሎቱ የተሰማለት፣ መስዋዕቱ የሰመረለት፣ በእግዚአብሔርና በሰው መካከል ፍቅር የነበረው፣ የተባረከ፣ የተወደደ፣ የተቀደሰ ካህን፣ ንጹሕ ካህን፣ ክህነቱን እግዚአብሔር የተቀበለለት ደግ ካህን ነበረ ዘካርያስ። እንደምታውቁት ሚስቱ ቅድስት ኤልሳቤጥ ትባላለች። ኤልሳቤጥም እንዲሁ ሃይማኖቷ የሰመረ የቀናች ደግ እናት ነበረች። የእነሱ ቤት ይሄ ነው የነበረው። እንግዲህ ያው እንደምታውቁት ዘካርያስ ከዚህ ተነስቶ ቤተ መቅደሱ ዛሬ መስጊዱ ያለበት ወይንም Western Wall የሚባለው የአይሁድ ቤተ ጸሎት ያለበት እዛ ላይ ከቤተ መቅደሱ እየሄደ ነበር የሚያገለግለው። መኖሪያ ቤቱ እዚህ ነው። ከዚህ ተነስቶ ግን እዛ ቤተ መቅደስ እየሄደ እያገለገለ ይመለስ የነበረ የኦሪትና የሐዲስ ኪዳን መጋጠሚያ እውነተኛ ካህን ነው ዘካርያስ። ዘካርያስና ኤልሳቤጥ በኖሩበት ዘመን ልጅ አልነበራቸውም። ያው ታውቃላችሁ። እግዚአብሔር በኋላ ልጅ ሰጣቸው፣ በልጅ ጎበኛቸው። ኤልሳቤጥም አርጅታ እሱም ሸምግሎ በእግዚአብሔር ታምር እንጂ በሰው ሰውኛው ልጅ ይወልዱበታል የማይባልበት ዘመን ላይ ስለነበሩ በእግዚአብሔር ስራ እግዚአብሔር በወደደው ዮሐንስ መጥምቅን የሚያህል ልጅ በመጨረሻ በስተርጅና ሰጥቷቸዋል። እንግዲህ ከዚህም ሌላ ደግሞ እመቤታችንና ቅድስት ኤልሳቤጥ እዚህ ነው የተገናኙት። ያው እንደምታውቁት እመቤታችን በ3 ዓመቷ ለስለት ወደ ቤት ተሰጥታለች። በቤተ መቅደስ 12 ዓመት ኖራለች። 15 ዓመት ሲሆናት አይሁድ ከቤተ መቅደስ ትውጣልን፣ ለአቅመ ሔዋን ደርሳለች፣ ቤተ መቅደሳችንን ታሳድፋለች፣ ስለዚህ ትውጣልን ሲሉ ካህኑ ዘካርያስ እመቤታችንን ጠርቶ እንዴት ትሆኚ አንቺ ብላቴና እንዴት ትሆኚ እንዲህ እያሉሽ ነው አላት። አንተ ወደ እግዚአብሔር አመልክትልኝ እንጂ እኔማ ምን አውቃለሁ አለችው። እናት አባቷ ሞተው ነበር። ከዚህ በኋላ ወደ እግዚአብሔር ሲያመለክት እግዚአብሔር ምን አለው? ከእስራኤላውያን ወገን ሚስቶቻቸው የሞቱባቸውን ሰዎች በትር ሰብስባ። ከዛ በኋላ ከሁሉም ከነገደ እስራኤል በትር ሲሰበስብ 1980 ሚስቶቻቸው የሞቱባቸው በዚህ ሀገር ሰዎች ተገኝተው ነበር። የእነሱን በትር ሰብስቦ አምጥቶ በቀዳማይ ሰዓተ ሌሊት ማታ 12 ሰዓት ላይ ሲሆን በትሩን ከቤተ መቅደስ አስገብቶ ሌሊቱን ሲጸልይበት አደረ። ሲጸልይበት ሲያድር ከእነዚህ መካከል የነ ዮሳ፣ የነ ያዕቆብ፣ የነ ይሁዳ አባት ቅዱስ ዮሴፍ ሽማግሌው እሱ በትር ከዛ ሁሉ በትር ለምልማ አብባ በኩረ ሎሚ አፍርታ ተገኝታለች። ምስክርነት ነው። በማግስቱ ደግሞ ርግብ ወጥታ እዚህ አናቱ ላይ አረፈችበት። ሶስተኛ ደግሞ ሰዎችም መሰከሩለት። ይህ ሁሉ በሶስት ምስክር ነገር ይጸናልና ከያ በኋላ ቅዱስ ዮሴፍን እንካ ይችን ብላቴና ጠብቅ ብለው ባደራነት ሰጡት። እጮኛ ማለት ጠባቂ ማለት ነው። እግዚአብሔር ጸልዮ እንግዲህ ከዚህ በኋላ አንተ ብትገለው ብታድነው አንተ ነህ ብሎ ከቤተ መቅደሱ ላይ መልአክ ነጥቆ ኤልሳቤጥ በዚህ በበረሃ ነበረ። ወደ በረሃ ወስዶ ለኤልሳቤጥ ሰጣትኝ። ዘካርያስ ግን ልጁን ስላላቀረበ ከቤተ መቅደሱ ላይ አንገቱን አረዱት። አዎ፣ ከአቤል ደም ጀምሮ እስከ ቤተ መቅደስ እስከ ገደላችሁ እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ እበቀላችኋለሁ ብሎ በማቴዎስ ወንጌል ምዕራፍ 23 ወደ ቁጥር መጨረሻ ላይ እዩት፣ ይህ ተጽፏል ማለት ነው። ዘካርያስን ከቤተ መቅደሱ ገደሉት። መቃብሩ አሁን ዛሬ ከደብረ ዘይት በታች በወንዙ ዳርቻ ላይ ከፈለገ ቄድሮን ላይ የዘካርያስ መቃብር፣ የአቤሴሎም መቃብር፣ የነቢዩ የሚክያስ መቃብር፣ የሶስቱ መቃብር እዛ ፊት ለፊት በሐውልቱ ተሰርቶ ይገኛል ማለት ነው። ዘካርያስ እዛ ላይ ነው የተቀበረው። ኤልሳቤጥ ልጇን ይዛ በዚህ በአይነ ከርም በረሃ ወይንም ከሬም በሉት በአይነ ከርም በረሃ ኑራ ዮሐንስን ሳታሳድገው እሷን ሞታለች። እሷን በዚህ በበረሃ ላይ ቀብረዋታል። እዛ ከገዳሙ ላይ ትንሽ እልፍ ብላችሁ ስትገቡ የኤልሳቤጥ የቅድስቲቱ መቃብር አለ እስካሁን ድረስ ማለት ነው። ዮሐንስ ከያ በኋላ የእናቱን ጡት አልጠባም፣ ማንም አላሳደገውም። አዎ፣ በምድረ በዳ ላይ እንስሳት እያጠቡት የበረሃ ማር እየበላ ጋጃ ማር እየበላ በዚህ በበረሃ አድጓል። ከያ በኋላ የስብከት አገልግሎቱን በቤተራባ፣ በቢታንያ፣ በቤተራባ፣ በማዕዶተ ዮርዳኖስ፣ ከዚህ ከአዛርያ ወይንም ከአልዓዛር ጀምሮ እስከ ዮርዳኖስ ወንዝ ድረስ እየሰበከ ቆይቶ ለፈጣሪ መስክሮ ሰማዕት ሆኖ ሐዋርያ ሆኖ አጥማቂ ሆኖ ካህን ሆኖ ሕይወቱን ለፈጣሪ የሰጠ የዘካርያስ ልጅ ካህኑ ቅዱስ ዮሐንስ የእሱ ታሪክ ከዚህ ነው መነሻው እና እሱ የተወለደው በክረምቱ ቤት ነው። ከወዲያ ነው የተወለደው። ይሄ ያደገበት ቤቱ ነው። አደገም አይባልም፣ ገና ተወልዶ ብዙ መከራ የተቀበለበት ነው። ስለዚህ ይህ ቦታ የዘካርያስና የካህኑ የዘካርያስና የቅድስት ኤልሳቤጥ እመቤታችን ያክስቷ ቤት ነው። ወደ ኋላ 2000 ዓመት ሂዳችሁ በአይነ መነጽር በእምነት፣ አሁን እንደ ቱሪስት አታስቡት። በእምነት በአይነ መነጽር እዚህ ቦታ ላይ እመቤታችን ነበረች፣ ዘካርያስ ነበረ፣ ኤልሳቤጥ ነበረች፣ ቅዱስ ዮሐንስ ነበረ። እነዚህ ቅዱሳን የቆሙበት ቦታ ነው የቆማችሁት አሁን። ስለዚህ ይህን ላደረሰን ክብር ምስጋና ይሁን።
አሜን።
እና በየዓመቱ የሚታሰበው ይህን ነው። ዋናው ሌላው ስለ ዮሐንስ ልደት ሁሉን እዛ ትማራላችሁ። ይህ እንግዲህ ቦታው የዘካርያስና የኤልሳቤጥ ቤት ነው ማለት ነው። እግዚአብሔር አምላካችን እስከዚህ ዓመት ስላደረሰን ከቦታው ስላቆመን ክብር ምስጋና ይግባው።
አሜን።
ቀላል እንዳይመስላችሁ፣ እዚህ መቆም ቀላል እንዳይመስላችሁ። ሰዎች ብዙ ገንዘብ ከፍለው መጥተው ለማየት የሚመኙት ቦታ ነው። እዚህ ቦታ ለመቆም ብዙ የሚጸልዩበት ቦታ ነው። ስለዚህ ወይ እና ስለዚህ እዚህ መድረስ እዚህ መቆም መታደል ነው። እንደ ዋዛ እንደ ተራ ነገር ለእግዚአብሔር የሚሳነው የለም። ይህንንም ለማጥናት ምን አላት? እነሆ ኤልሳቤጥ ዘመድሽ ወይንም አክስትሽ፣ ኤልሳቤጥ ለእመቤታችን አክስቷ ናት። እነሆ ዘመድሽ ኤልሳቤጥ ዛሬ ከጸነሰች ስንት ወሯ ነው አላት?
6 ወር ናት።
ስድስተኛ ወሯ ነው። ኤልሳቤጥ መካን እንደሆነ ቤተሰቧ ተስፋ ቆርጦ ዘመድ ሁሉ ትቶ የተሳለው ተስሎ የሚያደርገውን አድርጎ አቅቶት ኤልሳቤጥ እንደማትወልድ ተረጋግጦ ነበር። አሁን ግን ኤልሳቤጥ ደግሞ በጸነሰች ጊዜ 5 ወር ሙሉ ጽንሷን ደብቃ ነበር። ለእመቤታችን ማን ነገራት?
ቅዱስ ገብርኤል።
ቅዱስ ገብርኤል የኤልሳቤጥን መጽነስ ነገራት ማለት ነው። እነሆ ዘመድሽ ኤልሳቤጥ እንኳን አይሆንም የተባለችው፣ አረጀች አፈጀች የተባለችው፣ መካን የተባለችው ከጸነሰች ስድስተኛዋ ነው። ወበሳድስ ወር ተፈነወ ገብርኤል መልአክ፣ በስድስተኛው ወር ገብርኤል መልአክ ወደ አንዲት ድንግል ተላከ ተብሎ የተጻፈው ይህ ነው። የሉቃስ ወንጌል ምዕራፍ 1 ላይ። ከዚህ በኋላ ይህን ነገራት። እመቤታችንም ከያ በኋላ ክርክሩ አብቅቶ ይኩነኒ በከመ ትቤለኒ፣ እንግዲህ አሁን እንደ ቃልህ ይደረግልኝ አለችው። ኤልሳቤጥ መጽነሷ መልአኩ ነግሯት እሷንም በግብረ መንፈስ ቅዱስ እግዚአብሔር ቃል መለኮታዊ ቃል ወዲያውኑ የዕለት ጽንስ ሆኖ በማኅፀኗ ተጸንሷል። እመቤታችን አሁን ጌታን ጸነሰችው ማለት ነው። ከዛ በኋላ ኤልሳቤጥ እዚህ 6 ወር ሆኗታል። እመቤታችን ደግሞ ኤልሳቤጥን ልትጠይቅ ያልሆነው ስለሆነ የተለፋበት የተደከመበት ነገር አሁን ጆሮዋ ስለሰማ ሰው ሳይሆን መልአክ ስላረጋገጠላት በተራራማው በኤፍሬም ሀገር አድርጋ መጣች። ተራራማው የኤፍሬም ሀገር አይታችሁ ከሆነ ከሀይፋ እስከዚህ ድረስ ሰንሰለታማ ተራራ ነው። ይሄ የኤፍሬም ሀገር ይባላል። በተራራማው በኤፍሬም ሀገር አድርጋ በእግሯ ነው። ያን ጊዜ ምንም ትራንስፖርት የለም። መጣች። ቢበዛ ቢበዛ እስራኤል ሀገር አህያ ተቀምጦ መሄድ ነው የሚቻለው። እና እመቤታችን ወደ ኤልሳቤጥ ልትጠይቃት፣ አክስቷ ልትጠይቅ፣ እንኳን ደስ አለሽ፣ እንኳን እግዚአብሔር ጎበኘሽ ልትላት ወደዚህ መጣች። በዚህ በተራራው ላይ በዚህ ወረደች እመቤታችን። ስትመጣ ደግሞ ኤልሳቤጥን ደግሞ እግዚአብሔር መንፈስ ቅዱስ ገለጠላት። ምን መሆኑ? እመቤታችን ደግሞ አምላክ መጽነሷል። ተመልከቱት። የኤልሳቤጥን ጽንስ መንፈስ ቅዱስ ለእመቤታችን፣ መንፈስ ቅዱስ ማነው መልአክ ለእመቤታችን፣ የእመቤታችን መጽነስ ደግሞ መንፈስ ቅዱስ ለኤልሳቤጥ ነገረ ማለት ነው። ሰው ሳይሆን የነገራቸው ለኤልሳቤጥ መንፈስ ቅዱስ ነገራት፣ ለእመቤታችን መልአኩ ነገራት ማለት ነው። ከያ በኋላ ኤልሳቤጥ ከዚህ ነበረ ቤቷ፣ ከዚህ ወጣችና እመቤታችንን በመንፈስ ቅዱስ ተገልጦላት ልትቀበላት ወጣች። ወደ ላይ ወጥታ በዚህ በተራራው የጌታዬ እናት አንቺ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ገረድ ወደ እመቤቷ ትሄዳለች እንጂ እመቤት ወደ ገረዷ እንዴት ትሄዳለች? አሁን ምን ብላለች? የጌታዬ እናት አለች። አሁን ጌታዋን መጽነሷን ተረድታለች ማለት ነው። ከያ በኋላ ማወቋን የሚታወቀው ምን አለቻት? እነሆ የሰላምታሽን ድምፅ አክስቴ ኤልሳቤጥ እንደምን ሰነበትሽ ብላ ስታቅፋት፣ እዛ ጋር የምታውቃት አክስቴ ኤልሳቤጥ እንደምን ሰነበትሽ ብላ ስታቅፋት የሰላምታሽን ድምፅ በሰማሁ ጊዜ ምን አለ ነው የምትለው? ጽንሱ
ዘለለ።
ይህን ነው እነ ቴዎድሮስ የዘመሩት። አዎ፣ ጽንሱ በማኅፀኗ ውስጥ ዘለለ። አንፈራጸ እጓል በውስተ ከርሥየ፣ በውስጤ በማኅፀኔ ውስጥ ጽንሱ ወደ ላይ ዘለለ አለች። ከያ በኋላ ተያይዘው ተሳስመው ወደ ቤት ገብታ እመቤታችን ኤልሳቤጥ እስከምትወልድ ትቆይ፣ ኤልሳቤጥ ሳትወልድ ትሂድ፣ ወንጌሉ አልገለጠው። እርግጠኛ ነኝ ኤልሳቤጥ ከወለደች በኋላ ሄዳለች። 3 ወር ነው የእሷም የመውለጃዋ ጊዜ ደርሷል። ወደ ናዝሬት ተመልሳ ከናዝሬት ሕዝብ ሊቆጠር ወደ ቤተልሔም ሲሄድ እሷም ልትቆጠር ወደ ቤተልሔም ሄደች። እሷም ከ3 ወር በኋላ ጌታን ጸነሰችው ማለት ነው፣ ወለደችው ማለት ነው። ይህ ታሪክ የተፈጸመው አማን በአማን የዛ ቅዱስ ካህን ጸሎቱ የተሰማለት እግዚአብሔር ያነጋገረው ጸሎትህ ቅድመ እግዚአብሔር ደርሶልሃል፣ ዕጣንህ ተቀባይነት አግኝቷል ያለው። አሁን እኛ እያጠን ነው፣ አልተቀበለልንም መሰለኝ፣ ጸሎታችንም አልተሰማም መሰለኝ። እንዲያ ከባድ ነው። ዘካርያስ ግን ጸሎትህ አድርጎልሃል ተባለ፣ ተሰምቶልሃል፣ ቅድመ እግዚአብሔር ደርሶልሃል፣ ደስ ይበልህ ነው የተባለው። ያ ካህን ያ ቅዱስ አባት ቤቱ ይሄ ነው፣ እዚህ ነው የነበረው እና ጻፈ ላቲ ስብሐት እንደ ሚስት አድርገው የሚያስቡ ሰዎች አሉ። አይደለም ግን እጮኛ ማለት ጠባቂ ነው። በሀገራችንም አንዲት እጮኛ ከታጨች በኋላ ባሏን ትጠብቃለች ማለት ነው። እስከ መቼ? እስከ ጋብቻ ጊዜ ድረስ እጮኛ ናት፣ ጥብቅ ናት። ወንዱም ለእሷ እጮኛ ነው፣ ሴቷም ለእሱ እጮኛ ናት። ተጠብቀው ሁለቱም ይኖራሉ እስከ ጋብቻ ድረስ ማለት ነው። ዮሴፍ እጮኛ ማለት ጠባቂ ማለት ስለሆነ እንካ ጠብቅ ብለው ለዮሴፍ ሰጡት። ዮሴፍ አገሩ በስጋ ዘመድ ናቸው። ይኖር የነበረው ግን ናዝሬት ነው። ናዝሬት ስለነበረ የሚኖረው እመቤታችንን ከዚህ ከቤተ መቅደሱ ይዟት ወደ ናዝሬት ሄደ። ወዲያውኑ ናዝሬት ሄዳ አልቆየችም። በዚያው 15 ዓመቷ ነው። ውሃ ልትቀዳ ወንዝ ስትወርድ ከእስራኤል የደናግል ሴቶች ጋር አንድ ላይ ሄዳ ሳለ ያው እንግዲህ ከወንዙ ላይ ከምንጩ ላይ ውሃ ስትቀዳ ድንጋይ ተገጥሞ ነው ምንጩ፣ ጠላት መርዝ እንዳያፈስበት አውሬ እንዳይለክፈው ብለው ትልልቅ ድንጋይ ምንጩን ይገጥሙት ነበር። ያ ተገጥሞ ነበርና ያንን ድንጋዩን አንስተው ውሃውን ቀድተው መልሰው ድንጋዩን ገጥመው ሲሄዱ የተጠማ ውሻ እንግዲህ በጋ ነው፣ በመጋቢት ወር መጨረሻ ላይ ነው፣ ፀሐይ ነው። ውሻ ምላሱን ጎልጉሎ ውሃ ጠምቶት ይመጣል። ከዚህ በኋላ ሰዎች ሁሉ ውሻውን ኪላ ኪላ ብለው አባረሩት። እመቤታችን ግን የወርቅ ጫማዋን አውልቃ ከዚህ ከእንስራዋ ላይ ፈለቅ አድርጋ ለውሻው ሰጠችው። ያዩዋት ሴቶች ተዘባበቱባት። አለባበስሽም አስተጣጠቅሽም የስራ ፈት ይመስላል። እንዴት እንስራሽን አጉድለሽ እያንቦጫቦጭሽ ልትሄጂ ነው ወይ?
እንዳትቀጂ ደግሞ ድንጋዩ ብቻሽን አታነሺውም እያሉ ሲቀጣጠቧት እሷ ምን አለች? ውሃ እኮ ከታች አይደለም፣ ውሃ ከየት ነው አለች? ከላይ ነው። ውሃ የሚሰጥ እኮ የውሃው ባለቤት ከላይ ነው አለቻቸው። ይህ እምነት ነው፣ ሃይማኖት ነው። ከያ በኋላ በታምራት እንስራዋ ሞልቶላታል ውሃ። ምን ብለው ዘበቱባት? ከዛ አምላክ ወልደ አምላክ ይወለዳል የሚባለው ከአንቺ ይሆናል ብለው ዘበቱባት። እሷም ዝም ብላ ከኋላ ቀርታ ስለነበር መልአኩ ድንገት ተገልጾ ትጸንሲ አላት፣ ትጸንሻለሽ አላት። ዘወር ብትል ወዲህ ወዲያ ብታይ ምንም ሰው የለም። አባቴን አዳምን እናቴን ሔዋንን ያሳተ ሰይጣን ይሆናል ብላ ዝም ብላ ወደ ቤቷ ሄደች። እቤቷ ዮሴፍ ስትደርስ እንስራዋን ስታወርድ ትጸንሲ አላት፣ ትጸንሻለሽ አላት። ሁለተኛ ምን ነገር ደጋገመኝ ብላ የወርቅና የጥጥ ሐመልማሎ ይዛ ነበርና ያንን ልትፈትል ወደ ቤተ መቅደስ ሄደች። በቤተ መቅደስ ገብታ ይህንን ሐርና ወርቁን እያስማማች ስትፈትል መልአኳውን በግልጥ ታያት። ማርያም ሆይ ደስ ይበልሽ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው፣ ጸጋን የተመላሽ ደስ ይበልሽ አላት። እነሆ እግዚአብሔርን ትጸንሻለሽ ትወልጃለሽ አላት። ስሙንም ኢየሱስ ትይዋለሽ። አሁን በግልጽ ስላናገራት መሬት ያለ ዘር ሴት ያለ ወንድ እንዴት ዘር ልታስገኝ ትችላለች አለች። ክርክር ነው። መልአኩ ደግሞ ምን አላት? እስመ አልቦ ነገር።